ጉዳዩን በጥልቀት ተነጋግረውበታል። ከዚህም በመነሳት ካለፈው በመማር የሚመጣውንም ዘመን አሻግሮ በማየት ለተተኪው ትውልድም ዳግም መለያየትና ችግር የማይፈጠርበትን መሰረታዊ ስራ ሰርቶ ማለፍ ግዴታ መሆኑን በማመን የሚከተሉትን የጋራ አቋም መግለጫዎች አውጥቷል። 1. ስለ ብፁዕ ወቅዱስ አቡነ መርቆሬዎስ። በሀገራችን ኢትዮጵያ በ1983 ዓ.ም. በተፈጠረው የመንግስት ለውጥ የተነሳ አንዲት ቅድስት ቤተ ክርስቲያናችን ለሁለት ተከፍላ በሁለት ፓትርያርኮች የሚመሩ ሁለት ሲኖዶሶች መፈጠራቸው ግልጽ ነው። በዚህም የተነሳ አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከ2 አስርተ ዓመታት በላይ በስደት ዓለም መቆየታቸው ይታወቃል። ስለሆነም የሁለቱን ቅዱሳን ፓትርያርኮች ቀጣይ ሁኔታ በተመለከተ በሁለቱም ቅዱስ ሲኖዶስ የተወከሉት የሰላም ልዑካን ስለ ቅድስት ቤተ ክርስቲያን አንድነትና ሰላም ባደረጉት የጋራ ስብሰባ በሰፊው ከተወያዩ በኋላ እንደሚከተለው በአንድ ድምፅ ወስነዋል። ሀ ብፁዕ ወቅዱስ አቡነ መርቆሬዎስ በፓትርያርክነት ክብርና ደረጃ ወደ ቅድስት ሀገር ኢትዮጵያ እንዲመለሱ እንዲገቡ። ለ ብፁዕ ወቅዱስ አቡነ መርቆሬዎስ ወደ አገር ቤት ኢትዮጵያ ሲመለሱ በክብር የሚያርፉበትን የመኖሪያ ቦታ በተመለከተ ደረጃውን የጠበቀ በመንበረ ፓትርያርክ ግቢ ውስጥ ቦታ ተዘጋጅቶና የሚያስፈልጋቸው ሁሉ ተሟልቶ በክብር እንዲቀመጡ። ሐመርሃ የስራ አፈጻጸምን በተመለከተ ብፁዕ ወቅዱስ አቡነ መርቆሬዎስ ጸሎትና ቡራኬ በማድረግ ቅድስት ቤተ ክርስቲያንን እንዲያገለግሉ። 1.1 ስለ ብፁዕ ወቅዱስ አቡነ ማትያስ። ሀ በሕገ ቤተ ክርስቲያን መሰረት የአስተዳደር ስራውን በመስራት ቅድስት ቤተ ክርስቲያንን እንዲመሩ። ለ ጸሎትና ቡራኬ በማድረግ ቅድስት ቤተ ክርስቲያንን እንዲያገለግሉ። 1.2 የሁለቱም ቅዱሳን ፓትርያርክ አባቶቻችን ስም በቅደም ተከተል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለችበት ዓለም ሁሉ ዘወትር በጸሎት ስማቸው እንዲነሳ። 1.3 ሁለቱ ቅዱሳን ፓትርያርኮች በሕይወተ ሥጋ እስካሉ ድረስ ቅድስት ቤተ ክርስቲያናችን በእኩልነት የአባትነት ክብራቸውን ጠብቃ እንድትይዝ። 1.4 ይህ ስምምነት ከጸደቀበት ቀን ጀምሮ የአገር ቤትና የውጭ አገር ሲኖዶስ የሚለው ስም ቀርቶ አንዲት ቤተ ክርስቲያን እና አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ብቻ እንዲሆን። 2 ስለ ቀኖና ቤተ ክርስቲያን ጥሰት። ከቀኖና ቤተ ክርስቲያን ጥሰት የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፈተና ላይ ወድቃለች። ይህ የሚታወቅ ዘንድ ሁለተኛው ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ ተላልፈው ለሞት ከተሰጡበት ጊዜ ጀምሮ እስካሁን ድረስ የቀኖና ቤተ ክርስቲያን ጥሰት እንደተፈጸመ በልዑካኑ ታምኖበታል። ስለሆነም ላለፉት ዘመናት የቅድስት ቤተ ክርስቲያንን መብትና ክብር በመጠበቅና በማስጠበቅ በውጭም ሆነ በውስጥ በአገር ቤት የሚገኘው ቅዱስ ሲኖዶስ ኃላፊነቱን መወጣት ባለመቻሉና ከጊዜው ጋር አብሮ በመሄዱ ስለተፈጸመው ጥፋትና ለዘመናት በቤተ ክርስቲያኒቱ መለያየት የተነሳ በጥልቅ ሐዘን ልባቸው የተሰበረውን የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች ያለፉትንም ሆነ ዛሬ ላይ ያሉትን በጋራ ይቅርታ እንዲጠይቅ የልዑካኑ ጉባኤ በአንድ ድምፅ ተስማምቶ ወስኗል። ስለሆነም ከሁለቱም ሲኖዶስ ውህደት በኋላ ያለፈው የቀኖና ጥሰት ስህተት ለወደፊቱ እንዳይደገም የቅድስት ቤተ ክርስቲያን ሉዓላዊነት ተጠብቆና ጸንቶ እንዲኖር ለማድረግ ሕገ ቤተ ክርስቲያንንና ስርዓተ ቤተ ክርስቲያንን መሰረት ያደረገ ደንብ በቅዱስ ሲኖዶስ ምልዓተ ጉባኤ እንዲዘጋጅ።
የልዑካኑ ጉባኤ በአንድ ድምፅ ተስማምቶ ወስኗል። ስለ ነባር ሊቃነ ካህናት ሶስተኛ ማለት ነው። ከልዩነት በፊት የተሾሙ ነባር ሊቃነ ጳጳሳትን በተመለከተ በሁለቱ ሲኖዶስ የተላለፈው ቃለ ውግዘት በጋራ በቅዱስ ሲኖዶስ ምልዓተ ጉባኤ ተፈቶ ስማቸውና ክብራቸው ተጠብቆ በውጭ ሀገርም ሆነ በሀገር ቤት በሀገረ ስብከት እንዲመደቡና እንዲያገለግሉ ጉባኤው በአንድ ድምፅ ተስማምቷል። አራት፣ ከልዩነት በኋላ ስለተሾሙ ሊቃነ ጳጳሳት፣ ጳጳሳትና ኤጲስቆጶሳት። ከልዩነት በኋላ በሁለቱም ወገኖች የተሾሙ ሊቃነ ጳጳሳትን፣ ጳጳሳትንና ኤጲስቆጶሳትን በተመለከተ ስማቸውን እንደያዙ ቅዱስ ሲኖዶስ እንዲቀበላቸውና በውጭ ዓለምም ሆነ በሀገር ቤት በሀገረ ስብከት ተመድበው እንዲያገለግሉ ጉባኤው በአንድ ድምፅ ተስማምቷል። ስም አጠራራቸውንም አስመልክቶ እንደ ሹመት ቅደም ተከተላቸው ቀዳማይ፣ ካልአይ፣ ሳልሳይ ወዘተርፈ እየተባሉ እንዲጠሩ ጉባኤው በአንድ ድምፅ ተስማምቶ ወስኗል። አምስት፣ ስለ ቃለ ውግዘት። በተፈጠረው ችግር ምክንያት በሁለቱም ሲኖዶስ ቃለ ውግዘት እንደተላለፈ ይታወቃል። ስለሆነም ከዚህ ስምምነት በኋላ ቃለ ውግዘቱ በቅዱስ ሲኖዶስ ምልዓተ ጉባኤ እንዲነሳ የሰላም ልዑካኑ በአንድ ድምፅ ወስኗል። ስድስተኛ፣ በውጭ ዓለም በስደት የምትገኘውን ቅድስት ቤተ ክርስቲያን ዓላማ ያገናዘበ መዋቅራዊ አስተዳደርን ስለማዘጋጀት። እንደሚታወቀው በዘመናችን በየትኛውም ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆቿ ባሉበት ሁሉ ተስፋፍታ ትገኛለች። ይሁን እንጂ በውጭ ዓለም የምትገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከእናት ቤተ ክርስቲያን ጋር አንድነቷን፣ ቀኖና ቤተ ክርስቲያንንና ክብሯን ጠብቃ መኖር እንዳለባት ጉባኤው አምኖበታል። ስለሆነም የየሀገሩን ሕገ መንግሥት መሰረት ያደረገ የቃለ ዓዋዲውንና የሕገ ቤተ ክርስቲያን ገዥነት የሚረጋገጥበት መመሪያ ቅዱስ ሲኖዶስ እንዲያዘጋጅ ልዑካኑ በአንድ ድምፅ ወስኗል። እንዲሁም በውጭው ዓለም የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስርዓተ ቤተ ክርስቲያንና በመዋቅራዊ አስተዳደር መሰረት ከአንድ ቅዱስ ሲኖዶስ መመሪያ በመቀበል በአንድ ቅዱስ ሲኖዶስ ብቻ እንድትመራም ወስኗል። በተጨማሪም በሁለቱ ሲኖዶስ መካከል የተደረገውን የእርቀ ሰላም ስምምነት ተግባራዊ ለማድረግና የሁለቱም ሲኖዶስ ውህደት ፍጹም ለማድረግ እንዲሁም በስደት የሚገኙ ብፁዓን አባቶች ወደ እናት ሀገራቸው ተመልሰው የቀደመውን ሰላምና አንድነት አጽንተው ሁሉም በአንድ ቅዱስ ሲኖዶስ የሚተዳደሩበትን ቅድመ ሁኔታ የሁለቱም ቅዱስ ሲኖዶስ ተወካይ ልዑካን እንዲያዘጋጁና እንዲከታተሉ የሁለቱ ቅዱስ ሲኖዶስ ተወካይ ልዑካን በአንድ ድምፅ ወስኗል። በመጨረሻም አገራችን ኢትዮጵያ በዘመናችን በደረሰባት ፈተና የከፋ አደጋ ይደርስባታል በሚል በብዙዎች ሲነገር የቆየ መሆኑ የሚታወቅ ሲሆን፣ ለብዙዎች ስጋት የነበረውን የሀገራችን ሁኔታ በገዳማት፣ በአድባራትና በኢትዮጵያ ሕዝብ ጸሎት ባልተጠበቀ መልኩ ወደ ሰላም እንዲቀየር እያደረጉ ያሉ ክቡር የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩነቷን ፈታ አንድ እንድትሆን ላደረጉት ጥረትና ለሰጡን ድጋፍ በቅድስት ቤተ ክርስቲያን ስም ከፍ ያለ ምስጋና እናቀርባለን። ከዚህም ጋር የሥራ ዘመናቸው ሁሉ የሰላም፣ የፍቅር፣ የአንድነት እና የእድገት የብልጽግና እንዲሆንላቸው የዘወትር ጸሎታችን ነው። ቤተ ክርስቲያን በአንድነቷና በነፃነቷ ተከብራ ሰላምና ፍቅርን ለልጆቿ አጎናጽፋና ተጎናጽፋ ስሟንና ታሪኳን ጠብቃ እንድትኖር በራስ ተነሳሽነት ከፍተኛ አስተዋጽኦ ያደረጉትን በሀገራችን በኢትዮጵያና በልዩ ልዩ ዓለማት የሚገኙትን ከመጀመሪያው ጀምሮ እስካሁን ድረስ በአቀራራቢነትና በአደራዳሪነት ያገለገሉትን የኮሚቴ አባላት፣ የሁለቱ ቅዱስ ሲኖዶስ ተወካይ ልዑካን በቅድስት ቤተ ክርስቲያን ስም ምስጋና ያቀርባል። አምላካችን እግዚአብሔር ሀገራችንን ኢትዮጵያንና ቤተ ክርስቲያናችንን ይጠብቅልን። ወስብሐት ለእግዚአብሔር። ሐምሌ 19 ቀን 2010 ዓመተ ምህረት፣ ዋሽንግተን ዲሲ፣ አሜሪካ።
ብፁዕ አቡነ አብርሃም፣ ብፁዓን ሊቃነ ጳጳሳት በዚሁ የልዑካን ቡድኑን ውሳኔ አሰምተውናል። ከዚህ በመቀጠል የእርቁን ሂደት እና ይህን ውሳኔ በሚመለከት ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በመቀጠልም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የእርቁን ውሳኔ በሚመለከት ንግግር ያደርጋሉ። ክቡር ጠቅላይ ሚኒስትራችን።
እንዴት አደራችሁ? በሀገራችን አባት ከተናገሩ በኋላ ንግግር አይፈቀድም። ግን ለሰላምታ ነው የመጣሁት። በጣም ደስ ብሎኛል። እንኳን ደስ አላችሁ። ስለ ኢትዮጵያ የሚያስብ፣ የሚጨነቅ፣ ኢትዮጵያ የምትባል ሀገር እንዳለች የሚያምን፣ ኢትዮጵያውያን የሚባሉ ሕዝቦች እንዳሉ የሚያስብና የሚያምን ማንኛውም ሰው ዛሬ ደስታ ይሰማዋል። ኢትዮጵያ ከዚች ቅድስት ታላቅ ቤተክርስቲያን ውጪ አትታሰብምና። የኦርቶዶክስ ቤተክርስቲያን ልዩ ትኩረት ሰጥቶ ንግግሩ፣ ውይይቱ፣ እርቁ፣ ሰላሙ እንዲመጣ ያስፈለገበት ዋናው ምክንያት ኦርቶዶክስ ሀገር ስለሆነች ነው። የዓለም መንግስታት ይህንን ጉዳይ እንደ ሀገር ወስደው እርቁን ሊሰሩ ለምን እንዳልፈቀዱ ባይገባኝም፣ ኦርቶዶክስ ቤተክርስቲያን የኤርትራን፣ የጅቡቲን፣ የቡሩንዲን፣ የዩናይትድ አረብ ኤሚሬትን ሕዝብ የሚያክል ሕዝብ ወይም የሚበልጥ ሕዝብ ያላት፣ ታላቅ ታሪክና ስም ዝና ያላት፣ ከራሷ ተርፋ ለሀገሯም ለአፍሪካም የምትጠቅም የምትበጅ ቤተክርስቲያን ሆና ስታበቃ፣ በመካከሏ ችግር ሲያጋጥም ሌሎች እንደ አንድ ተቋም ብቻ አስበው ዝም ማለታቸው የሚያስገርም ነገር ነው። እቺ ቤተክርስቲያን በየዕለቱ የምትዘራው የሰላም፣ የፍቅር፣ የአንድነት ዜና በመላው የኢትዮጵያ ሰማይ ስር ሀሳቡን እንዲበረታ ያደረገና ቤተክርስቲያኗ በራሷ ጉዳይ ስትያዝ ቢገባንም ባይገባንም ብናቀውም ባናቀውም በየዕለቱ የኢትዮጵያ ሰላም እየተሸረሸረ እየፈረሰ የሄደና የእያንዳንዳችንን ቤት የነካ ጉዳይ ነው። እዚህ ሰላም ሲሆን ሁላችንም ጋር ሰላም ይሆናል። እዚህ ሰላም ሲጠፋ ደግሞ በቀጥታም በተዘዋዋሪ ሁላችንም ይነካናል። አንድነቷ ከተጠበቀ ሌሎች መርዳት ትችላለች። ዛሬ ሰዎች ኢትዮጵያ ብቻ ሳይሆን ደቡብ ሱዳን ይሞታሉ፣ በብዙ አፍሪካ ሀገራት ይሞታሉ። የሌሎች የዓለም ተቋማት ለእርዳታ ብሎ ይመጣሉ። ኦርቶዶክስን የሚያክል ዕድሜ ጠገብ፣ ብዙ ሚሊዮን ሕዝብ ያለው፣ ትውፊት ያለው፣ ታሪክ ያለው ተቋም ዓለም ላይ የሌለ ቢሆንም አንድነቷን በማጣቷ እሷ እያለች ሌሎች ሲያግዙ ኖረዋል። የእሷ አንድነት ለኢትዮጵያ ብቻ ሳይሆን ለአፍሪካ፣ በተለይም ለምስራቅ አፍሪካ ትልቅ ብስራት፣ ትልቅ ዜና እንደሆነ ይሰማኛል። በተግባርም የምናየው ይህንኑ ይሆናል። በህብረት ውስጥ የሚገኝ ትርፍ አጥተናል። በአንድነት ውስጥ ልናገኝ የሚገባውን ስምና ዝናም እንዲሁ። ኦርቶዶክስ አንድ ሆና ቢሆን ኖሮ የኢትዮጵያና የኤርትራ ጉዳይ እስካሁን ባልዘገየ ነበር። ኦርቶዶክስ አንድ ሆና ቢሆን ኖሮ የሶማሊያ ጉዳይም ተፈቶ ሀገር መሆን በቻለች ነበር። ትልቅ ተቋም እያለን ለተቋሙ የሚገባውን ክብር መስጠት ባለመቻላችንና ጉዳዩን በአንክሮ አይተን መፍታት ባለመቻላችን ለእኛ ብቻ ሳይሆን ለሌሎችም ጭምር ኪሳራ የሆነ ዘመን ውስጥ እንድንኖር ተገደናል። ኢትዮጵያ ውስጥ ሰው ከራሱ እንዲጣላ፣ ከጎረቤት እንዲጣላ፣ ከሃይማኖቱ እንዲጣላ፣ የሃይማኖት አባቶች እንዳይሰማ፣ እንዳያከብር፣ ሲገሰጽ እንዳይመከር ያደረገው አንዱ ነገር በዚህ ታላቅ እና ቅድስት ቤተክርስቲያን ያጋጠመው ጸብ ነበር ማለት ይቻላል። እኛ አንድ ስንሆን ለክርስትና ብቻ ሳይሆን ለእስልምና ኢትዮጵያ ውስጥ ላሉ ዜጎች በሙሉ ክብር፣ አንድነት፣ ሰላም የሆነ ዜና መስማት እጅጉን የሚያስደስት ስለሆነ ዛሬ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናት ብቻ ሳይሆን የኢትዮጵያ ሙስሊሞችም እንኳን ደስ አላችሁ ማለት እፈልጋለሁ። ይህ የሰላም ብስራት ከቤተ ክርስቲያን አልፎ ለመላ ሕዝባችን እንዲደርስ የመጀመሪያው ጉባኤ በዋሽንግተን በሰው ሀገር የሆነ ቢሆንም በሀገራችን በሚሊኒየም አዳራሽ በሚካሄደው ትልቁና መክፈቻው ጉባኤ ላይ ሁላችንም በጋራ ተገኝተን የዚህችን ቤተ ክርስቲያን እርቅ፣ ሰላም፣ አንድነትና ከራሷ አልፋ ኢትዮጵያን እንደምታስታርቅ በይፋ የሚበሰርበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። ነገር ግን አዲስ አበባ ላይ ብቻ ሳይሆን በመላ ሀገሪቱ በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ ይህ የእርቅ ፕሮግራም እና ኮንፈረንስ እየተካሄደ በፖለቲካ የተጣሉ ቡድኖች፣ በብሔር የተጣሉ ቡድኖች፣ በሃይማኖት የሚቃረኑ ቡድኖች ከእርቅና ከሰላም የሚገኘውን ደስታ፣ ከእርቅና ከሰላም የሚገኘውን ድል እነሱን መቋደስ እንዲችሉ ኦርቶዶክስ ቤተክርስቲያን ራሷን ማስታረቅ ብቻ ሳይሆን የኢትዮጵያን እርቅ በር የሚከፍት ስራ በሚቀጥሉት ወራት በተከታታይ በመስራት ኢትዮጵያችን ውስጥ ያለው ጥላቻ፣ ቅራኔ እየቀነሰ ወደ አንድ፣ ወደ መደመር፣ ወደ መልካምነት የምንመጣበትን ብስራት ዳግም ታሰማለች የሚል ሙሉ እምነት አለኝ። ዛሬ በኢትዮጵያውያን ወገኖቻችን ላይ ተገንብቶ የቆየው የመጀመሪያው የጥላቻ ግንብ ዋነኛው ምሰሶ በይፋ ተናደ። ይህ ምሰሶ የፈረሰ እንደሆነ በፖለቲካ፣ በዘር፣ በተለያየ ጥቅማጥቅም ጉዳይ ግንቡን ያጠናከሩ ትናንሽ ምሰሶዎች ከዚህ ምሰሶ ውጭ መቆም ስለማይችሉ ትንሽ ተባብረን ገፍተር በማድረግ ፖለቲካችን፣ ሃይማኖታችን፣ ብሔራችን፣ ቋንቋችን፣ ኢትዮጵያዊነታችን በአንድ ጥላ ስር ልዩነታችንም በዚያው ስር እንደ ውበት የሚታዩ እንደሚሆኑ ሙሉ ተስፋ አለኝ። ይህ ጉዳይ ጊዜው ያጠረ እንዲሆን፣ ከዚህ ጊዜ ቀድሞ እንዳይከናወን እኔ የምመራው መንግስት ሚናውን ባለመወጣቱ በይፋ ይቅርታ እጠይቃለሁ። መንግስት ኃላፊነትን መወጣት ተስኖት ላለፉት 20 ዓመታት የሁላችን ኩራት የሆነች ቅድስት ቤተክርስቲያን ብቻ